ያገኙ subscribe ነው። ባትሸጪው እኔ ደስ ይለኝ ነበር፣ ግን በጣም ነው ያዘንኩት እውነት።
አሁንም ያው አበረታቱን፣ እዛው ቦታው እንደምትመልሱኝ እርግጠኛ ነኝ። ቤተሰቦቼ፣ የድሮቹ ቤተሰቦቼ ተመለሱና ስግስግ በሉ ቦታው ቦታው እና
ገባ ገባ በሉ፣ like share እያደረጋችሁ።
ሰላም ሰላም ሰላም፣ የጅንጅብል ቤተሰቦች ተቀይሯልና ገኒ ቱብ የሚለው ተቀይሯልና በአዲስ መጥቻለሁ። ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። በያላችሁበት ሰላማችሁ ብዝዝት ይበልልኝ። እኔ አሁን ምንም አልልም። መልሳችሁ እዛው subscribe እያደረጋችሁ እንድታሳድጉኝ ነው የምፈልገው ነው የምንለው።
ሰላም ሰላም፣ የዝንጅብል ቤተሰቦች እንዲሁም የገኒ ቤተሰቦች፣ በድሮ ገኒ በአሁኑ ዝንጅብል፣ አሁንም ዝንጅብል ነው እንዳልሽው
ርዕሱ እንትኑን አዎ ዝንጅብል ነው ያለው።
እና የቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልን። እንግዲህ ገኒን በደንብ ታውቋታላችሁ። ያው ባጋጠማት ነገር ዩቱብ አሽጣ ያው እዚህ ከትልቅ ወደ ትንሽ ወርዳለች። ያው እናንተ የመዳም ቅመሞች ሁሌም ሰው የምታነሱት ጀግኖች ናችሁ። እንደ ጀግንነታችሁ ደግሞ አሁንም ደግሞ እንደዚህ ብድግ አድርጓት እስቲ በእናታችሁ እና አበረታቷት ገኒን። ያው ታውቃላችሁ ብዙ ብዙ ነገር ደርሶባት ነበረ። በአሁኑ ሰዓት ግን ያው እግዚአብሔር የተመሰገነ ሁሉ ነገር አልፎ ያው እንደውም እሱ መኖሩ እሷ በቃ ዩቱብ ባይኖርስ ምንድን ነበር የምትሆኙ ማለት ነው። ዩቱቡን ስለሸጠችው በዩቱብ አሁን አዲስ ከፍታለች። በቃ አበረታቷት ነው። ሌላ ምንም የምናገረው ነገር የለም። ያው እግዚአብሔር ይመስገን ነው የሚባለው ለሁሉም ነገር። አንዴ ትወርቃለህ፣ አንዴ ትነሳለህ። ገብቶሻል? ሁሌም እንትን ነገር የለም አይደለ?
ሁሌ የሰው ልጅ ያገኛልም ያጣልም ማለት እኔ ዛሬ ብቻ አይደለም የራሴ ምግብ ቤት ኖሮኝም አይቼዋለሁ። ሁሉ ነገር ማለት ነው ማጣትንም ማግኘትንም ስላየሁም ማለት ነው። ስለዚህ ምንም አይመስለኝም። ግን ያው ቁጭ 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 ብዬም የቤት ኪራይ ከየትም አይመጣም አይደለ? ይህም ደግሞ የሆነ ነገር ስላለኝ ነው። ይሄ ስላለኝ ነው ደረቴን ነፍቼ ዛሬ ብዙም ባይሆን የሰው ልጅ ደግሞ የኛ ልጆች የሆነ ችግር ሲደርስባችሁ ማለት ነው እና በጣም ማጣጣል በጣም በቃ ይወዳል። ብዙ ታዝቤበታለሁ በዚህ ወር ማለት ነው። እና ፋሲካ ምንድን ነበር ከዚያ በፊቶች ብዙ ወራቶች ብዙ በር ዘግቼ ብቻዬን ነበር ቁጭ ብለው ማለት ነው። እና ብዙ ቪዲዮም አለቅም አሰራምም ማለት ነው። እና ፈተና ያለ ነው እና እኔ ይሄን ዩቱብ ለመሸጥ ማለት ነው ስንት ቦታ መሰላችሁ ዝቅ በቃ አለ አይደለ? በስመ አብ ማጣት ክፉ ሰው ነው። እኔ ምንም አይመስለኝም። ለምን ለምጄዋለሁ። አዲስ ነገር አይደለም። ዛሬ ለእኔ ማጣት ማግኘትም አዲስ ነገር አይደለም። እና አንዳንድ ደግሞ አፋችሁ እንደ በረት ክፍት ያለ ሰዎች ማለት ነው ለራሳችሁ ሳትሆኑ ሰውን ዝም ብላችሁ የሰው ራስ የሰው አይምሮ እንደዚህ ማለት ነው። እና እነ ቅንቅናሞች ሲጀመር እኔ ከእንደዚህ አይነት ሰውም እንትን ጠይቄም አላቅም፣ ምንም ብዬ አላቅም። አንዳንድ ደግሞ አላችሁ ማለት ነው እና ስለዚህ ትመጡብኛላችሁ እንጂ እኔ ሰው ላይ መጥቼ አላቅም። በህይወቴ እኔ አንድን ሰውን አክ ብዬ ተዋለሁ፣ ተመልሶ ራሱ ይቅርታ ብሎ ይጠይቃል ማለት ነው። ስለዚህ አፍ ሲከፈት ጭንቅላትም ይከፈታል ማለት ነው እና እኔ ብዙ መናገር አልፈልግም በአሁኑ ሰዓት ማለት ብዙ ነገር እኔ ብዙ የሚያሳስበኝ ብዙ የሚያስጨንቀኝ ነገር አለ ማለት ነው እና ስለዚህ ደግሞ አንድ ሰው ማለት ነው እና በዚህ አጋጣሚ የምናገረው የሰው ልጅ እኮ ዘር መርጦ አይደለም የሚወደደው፣ ዘር የሰው ልጅ መርጦ አይደለም የሚወደደው ማለት ነው። ስለዚህ አንድ ሰው ቀረብን ብለን የሆዳችንን ስናወጣ አንቺ ኦሮሞ ነሽ እንትና ኦሮሞ ነሽ ዘር መርጠ ነው አይደለም የሚመጣው። ዛሬ ይሄ መጣና ስለዚህ ደግሞ እንደዚህ አይነት ነገር ካፋችሁ ቆጠብ ብትሉ ጥሩ ነው። ሳልናገር አላልፍም። ከዚህ ቀደምም ተናግሬዋለሁ ማለት ነው እና እምነቴ የምትባለው ሴትዮ እየተሳደበች ነው። አሁን ቲጂ ምንድን ነው?
እኔ ከእሷ ጋር ምንም ንግግርም የለኝም። እኔ ከዚህ በፊትም አላና ታውቂያለሽ፣ እኔም ብዙ ነገር ስትናገረኝ ነበረ። ከዛ በኋላ እኔም ትቼ ነበረ።
እኔም ትቻለሁ ተናግረናል።
አይ ግን እኔ በጣም ይደብራል። በቃ እኔ በነገራችን ላይ እኔ አዲስ አበባ ልጅ ነኝ።
እኔ ስለ ሀገር ስለ ዘር ማውቀው ጉዳይ የለም። እኔ ተወልጄ ያደግኩት አዲስ አበባ ነው። እኔ ምንድነው እኔ በአገር ሳይሆን እኔ የት ነው ሰፈርሽ ነው እንጂ የት ነው ሀገርሽን አላውቅም። ስለዚህ እኔ በእናታችሁ ፈጠራችሁ በቃ እኔ ብሔር ውስጥ አታስገቡ እና በጣም ይደብራል። እኔ እንደዚህ አይነት ነገር ባይደረግ ደስ ይላል። ሁሉም እኮ ዘር መርጦ አይደለም የተመረተው አይደል? የተመረተው የተወለደው።
ማንኛችንም ኢትዮጵያዊ በመሆናችን መኩራት አይደል?
ኢትዮጵያዊ ነን
ኢትዮጵያዊ በመሆናችን
አሁን እንኳን ገኒ እርዳታ ላይ ማለት ነው በጣም የሚገርምሽ ነገር እርዳታ ላይ እንኳን አሁን በቀደም ቆይ ልንገርሽ፣ በቀደም ልትሆን አብርሽ የቄራው በእናትሽ እንደ ዘር ምን ሃይማኖት ይመርጣል?
እየመረጡ
ቲክቶክ ላይ ተጥደው ስለ አብርሽ የቄራው ዘር ምናምን ይመርጣል ምናምን ብሎ ሲያወሩ ነበር። በጣም ነው የገረመኝ።
ስለ ኢትዮጵያዊነት
ስለ ኢትዮጵያዊነቱ ይሰብካል እንጂ ስለ ኢትዮጵያ ስለሆነ ብቻ አንድ ኢትዮጵያ ነው ኢትዮጵያ ነው የሚል ሰው ነው እንጂ እንደዚህ ይሄን ያህል ደረጃ ነው የወረድ ነው ማለት ነው። እና please ባካችሁ በቃ ብንስማማ እና አንዳንድ ሰዎች ናቸው ያው ስለ ዘር ምናምን የምትሉት እኔ ዘር እኔ መርጬም አይቼም እንትን አላውቅም። Please ዘር ባታስገቡ።
እና ስለዚህ Like share እያረጋችሁ ባንዴም ባይሆንም እዛው ቦታው ላይ እንድታስገቡ ቪዲዮውን እንድታጫወቱልኝ እፈልጋለሁ ማለት ነው። በትህትና ጠይቃችኋለሁ ማለት ነው። ስለዚህ ደግሞ አሁን አዲሱ ስራዬም ደግሞ በአዲስ ቶሎ ቶሎ እስቲ እናንተ ቪዲዮውን አጫውቱት። አዲስ
ሰዓቱም እንዲሞላላት subscribe
ማለት ነው። ስለዚህ አበረታቱኝ ነው የምለው። በቃ ይሄ ነው እና እንደገና ደግሞ ይሄ ስልክ ወደዚህ ስለው ወደዚህ ስለው ይወስደኛል፣ ወደዚህ ስለው ይወስደኛል። ችግር ነው። አንቺ ኧረ በስመ አብ location ኑ በጣም ነው የሚያስቸግረው፣ በጣም ነው የሚያስቸግረው።
ስልኩ
እና ስለዚህ ይሄንንም እንትን የሚለኝ ካገኘሁ አማራጭ የለኝም ነው የምላችሁና ስለዚህ ራሱ እንደ በፊቱ የራሱ ይሄኛው normal ነው፣ ያኛው ግን እንትኑ ስልኮች location ኑ ራሱ ይለያያሉ ማለት ነው። እና አሁን የበፊቱ በጣም አሪፍ ነው ካሜራው ምኑም፣ ይሄም አሪፍ ነው፣ ግን ይሄ ደግሞ በራሱ ጥቁር ካሜራ ነው እና ስለዚህ መላው ጠፋኝ እንዴት እንደማደርገው እና በያላችሁበት ሰላማችሁ ብዝት ይበልልኝ። እንደማታሳፍሩኝ እርግጠኛ ነኝ። እንግዲህ ያጠፋሁትም ካለ
ይቅርታ፣
የሰው ልጅ የሰው ልጅ ያጠፋልምም ምንም ይላል፣ የአፍ ወለምታም ሊኖር ይችላል።
ይቅርታ፣
እኔ በበኩሌ ግን ያጠፋውን ነገር የለም ይላለሁኝ እና አሁንም እሄዳለሁ። ፈተና ቢበዛብኝም እየተራመድኩ ወደኋላ ፈተና በዛብኝ ብዬ የተውኩት ነገር የለም። ለምን የራሴ ንብረት ስላለ። ግን ገዢዎች ውይ ቸግሯን ነው ከተባለ በቃ 3 ብር ብትሏቸው 10 ብር ብትሏቸው ደስ ነው የሚላቸው። ግን ያው የራሴ ስለሆነ አላፈርኩበትም። የተሰደብኩ የተጎዳሁበትም ቢሆን እያዘንኩም ቢሆን ምንም ማድረግ አንችልም ማለት ነው። እና ስለዚህ አሁን በዚህም ደግሞ እስቲ አበረታቱ ቪዲዮ ምን ችግር አለው? አይከፈልበትም። እና ስለዚህ
እኔ ግን ገኒ እግዚአብሔርን በጣም ነው ያዘንኩት። በጣም የተሰማኝ እግዚአብሔርን ያኔ ብዙ ተሰድበሽበታል፣ ብዙ ለፍተሽበታል፣
ዋጋ ከፍዬበታል።
ያልሆነ የሆነ ቅብጥርጥር አድርገሽ አፈር ድሜ ሰርተሽ ያገኙ subscribe ነው። ባትሸጪው እኔ ደስ ይለኝ ነበር፣ ግን በጣም ነው ያዘንኩት እውነት።
አሁንም ያው አበረታቱን እዛው ቦታው እንደምትመልሱኝ እርግጠኛ ነኝ። በ24 ሰዓት ባይሆንም ማለት ነው እና ደግሞ ታረጉታላችሁ። 24 ሰዓት ጥሩ ጥሩ ነገር ይዤ እመጣለሁኝ። በ24 ሰዓት monetize እንደምታረጉኝ እርግጠኛ ነኝ ማለት ነው እና ስለዚህ አይከፈልበትም። ቤተሰቦቼ፣ የድሮቹ ቤተሰቦቼ ተመለሱና ስግስግ በሉ ቦታው ቦታው እና
ገባ ገባ በሉ። Like share እያደረጋችሁ እንወዳችኋለን። ሰላም ሁኑ።
ሰላም።